بعد الشر عليك يا يمه،
بعد الشر عليك يا يمه،
والله مرات في الدنيا.
ዛሬ እንግዲህ ብሩካችን ከሙሽዬ ከእናቱ ጋር እንግዲህ ዘና ፈታ ብሎ አዲስ ነገር ይዞልናል ይመጣል ብለን ቲክቶኩን ኢንስታግራሙን ስንቱን አየሁት። ይቅር ብሩኬ ቅር፣ ሀይሚዬን ጥለህ የትም አትሄድም። ብዙ ቤተሰብ አዝኖብሃል ይባላል ብዬ በጣም በተስፋ ጠብቃለሁ። እንግዲህ ብዙ ጊዜ ብሩኬ ከሚሼ ቃል አይወጣም ይባላል። እንግዲህ ዛሬ የምናየው ነው። እውነት እውነት ሚሼን እንዴት እንደሚያሳምናት እንግዲህ አናቅም። የዘንድሮ ወጣት እኮ ለማሳመን አንደኛ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሙሉ ሰላም ነው። እንዴት ናችሁ? ጉንፋን ይዞኛል ቤተሰብ እና ማለት ነው ዛሬ ብሩኬ ሙሽዬ ሀይሚን ጥላ አትሄድም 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 የምትለው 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 ነው የሚመስለኝ። በቃ በሁኔም በልሜም ሳለም ያደርኩት ማታም ጠዋትም እሱን ነው። ጠዋት ላይ ደግሞ ሆነ ቪዲዮ ሰርቼላችሁ ነበረ። በፊት እኮ ብሩኬ ሂድ ብለሽ ቁጥር አንድ አንቺ ነበርሽ ብላችሁኛል። አዎ ሳስበው ሳስበው አሁን ለምን መሰላችሁ ብዙ ጊዜ ብሩኬ ማለት ነው ለሀይሚ ብዬ የማደርገው ነገር ስህተት ነው ይላል እና አሁንም ቢሆን ያደረገው የሚያደርገው ነገር ስህተት እንዳይሆንበት ፈርቼ ነው። ለህይወቱ አደጋ እንዳይሆን ፈርቼ ነው። ምክንያቱም ብዙ ጊዜ የሚወስናቸው ውሳኔዎች እንትን ይላሉ፣ የሚጸጸትበት ነገር ነው። ስለዚህ አሁንም ቢሆን ወደዚህ መምጣቱ የሚጸጸትበት ነገር እንዳይሆን ቆም ብሎ እንዲያስብ ነው። ገባችሁ? ወጣትነት መጥፎ ነው፣ ብዙ ነገር ያሳስታል። በተለይ በዚህ በአሁን ላይ ብዙ ሰዎች ትለወጣለህ ምናምን በቃ የሰውን ነገር ከሰማችሁ ማለት ነው። በተለይ እዚህ ዱባይ ላይ ለረጅም ዓመት የቆዩ ወንዶችም ሆኑ ሴቶቹ እነሱ ለምደውታል። ለሱ ግን አሁን ላይ ቋንቋውን ብትሉት የፈለገ እንግሊዝኛ perfect ብትሆኑ ቋንቋውንም በሉት ምኑንም በሉት ይሄ ልጅ ካለበት አንጻር ከምናየው አንጻር ብሩኬ ዱባይ ላይ መጥቶ መኖር የሚችል ሰው አይደለም። አላቅም ብቻ ግን በኋላ ኖሮ አይቸው ደግሞ እንዳላፍር እፈራለሁ። ግን ደግሞ እኔ ብዙ ቦታ አሁን ከሀይሚ ጋር ራሱ የዋህነት ያጠቃሃል አንተ በቃ መንቃት አለብህ ምናምን ብላ ስትለው ራሱ ብዙ ጊዜ እሰማለሁ። ይሄ ምንድነው? የዋህነት ነው። በየዋህነቱ መጥቶ አሁንም ቢሆን ተመልሶ ተጸጽቶ ቤተሰቦች ማሩኝ ብሎ ከማልቀስ አሁን ላይ ያለውን ነገር ቢያስተካክል እርግጠኛ ነኝ ይህንን ውሳኔ የወሰነው ሀይሚ ጋር ባይጣላ ኖሮ አይሄድም ነበር አይደለ? ስለዚህ ሀይሚ ደግሞ already አሁን ይቅርታ ብለዋለች። በእርግጥ ያፈቀረና ያበደ ሰው አንድ ነው፣ የሚወስነው ውሳኔ አያውቅም። በእርግጥ ማለት ነው በዛን ሰዓት የወሰነው ውሳኔ ለእሱ ትክክል መስሎ ታይቶት ሊሆን ይችላል። አሁን ላይ ደግሞ ሀይሚ ይቅርታ ተቀብለዋለች። እሱ በመሄዷ ምን ያክል ልቦናዋ እንደተሰበረ እየነገረችው ነው። የወንዱን ነገር ደግሞ ግልጽ ታርግልን ብዬ አውርቼ ነበረ። እሱ ነገር የለም ብላችሁኛል። የለም ከየት ታምጣው ላላችሁት ነገር እኮ የለምም አለምም መናገር አለባት። ምክንያቱም መስዋዕትነት ከፍላለች በሚለው አይደል አሁን audience ኡ የያዝላት። Audience ኡ ደግሞ መስዋዕትነት የከፈለችው እሱን ለማሸሽ ነው፣ እሱን ለመደበቅ ነው፣ እሱን ለመጠበቅ ነው እያለች ነው። እሱን ለመጠበቅ ካለች ደግሞ ማሳየት አለባት ነው እያለ ያለው audience ኡ ማለት ነው እንጂ እኛ እኮ እናምናታለን። እኛ ችግር የለብንም። እኛ በእኛ በኩል ችግር የለም። ግን ሌላው audience፣ አዳዲስ audience ኦች ሀይሚን የማያውቋት ሰዎች አሁን ላይ ማብራሪያ ይፈልጋሉ። ገባችሁ? ለዛ ነው እንጂ እኛም እናውቃታለን፣ እናንተም ታውቋታላችሁ። ለረጅም ጊዜ አብረን ስንሰራ የነበር ነው እናውቃታለን። ግን ደግሞ ለአዳዲስ ሰው ማስረዳት አለበት። ጠብቄዋለሁ ነው ያለችው። ከምንድን ነው የጠበቀችው? ሰውየው መታየት አለበት። ይሄን ነገር ብዙ ሰው ጥያቄ ስለሆነ ነው። ሲቀጥል ደግሞ ብሩክ አሁን ከሄደ ለእሱ ጥሏት ነው ወይ የሚሄደው? ከልጁ ጋር ልትሆን ነው ወይ የሚል ጥያቄ አለ። ለምን ይሄዳል? ስለ ልጁ ምንም አይነት መፍትሄ ሳይታወቅ ለምንድን ነው የሚሄደው? ከእሱ ጋር እንድትሆን ነው ወይ ወይስ ደግሞ እሱ እንዲያጠቃት ነው ወይ? ምን ያክል ማንን ተማምኖ ነው የሚሄደው? ብዙ ጥያቄ አለና እነዚህ ጥያቄዎች ጥርት ብለው ትክክለኛ ማንም የራሱን ሀሳብ እየሰጠ የልጅቷን ስም ከሚያብጠለጥል ነፃ እንዲሆን ስለፈለግኩ ነው እንጂ ሌላ ነገር አስቤ አይደለም። ውድ ቤተሰቦቼ፣ ሌላው ብሩኬ እንግዲህ እዚህ ዱባይ ላይ እንግዲህ አውራሪስን ታውቁታላችሁ፣ ቲክቶከሩ ማለት ነው። TikToker አውራሪስ እንግዲህ ለተወሰነ ጊዜ መጥቶ እነ ሳሪ ምናምን ብዙ ሰው እነ ሀቢባ ታውቋታላችሁ፣ አጀብ አጀብ አድርገውት አንድ ሳምንት በጣም ተደስቶ ነበር። ከዛ በኋላ ግን አልቅሶ ነው የሄደው። ፊት አውራሪን ታውቁታላችሁ ብዬ አስባለሁ። እንግዲህ ፊት አውራሪ ማለት በጣም ምላሳም ነው፣ በጣም ተጀናጃኝ ነው፣ ከሰው መግባባት የሚችል ነው። እንግዲህ አያችሁ ለአንድ ሳምንት ሁሉም በየቤቱ ጠራው፣ ሁሉም ሳሪም ሀቢባም ሁሉም። ከዛ በኋላ ግን ማን ነበረች መሲ ነው ምናምን የምትባለች የስደተኞቹ ደጋፊ እሷ ናት። 1000 ብር ሰጥታ ጉርድ ከሊፋ ሄደህ ተዝናና ብለው አልቅሶ ደምን ባልቅሶ አገሩ የገባው። ስለዚህ ብሩኬ ደግሞ አስባችሁታል ቢመጣ እሱ ምን አይነት ነገር እንደሚገጥመው በሱ የዋህነት አነጋገር ባለመቻሉ በፍርሃቱ በጣም ነው የሚጠቀሙበት። እውነት በዚህ በውበቱ እያሰጡ ማለት ነው። ይሄ ሺሻ የሚያጨሱ ወንዶች አሉ ተሰብስበው ሴት እየሰበሰቡ ማለት ነው። ለእነሱ መነገጃ ነው የሚያደርጉት። ታያላችሁ። ይሄን ደግሞ እመኑኝ፣ ዱባይ ላይ ወንዶች የሚሰሩት አሁን ላይ እሱም ብቻ ነው። ምክንያቱም ቆንጆ ቆንጆ ወንድ ያመጣሉ። ከዛ ቁምጣ ቁምጣ የምትለብስ ሴት ያመጣሉ። ሺሻቸውን በቃ ይከፍታሉ። እናቴ ይጫወቱባቸዋል። ብልጥ ብልጥ ነው የሚጫወቱባቸው እዚህ ዱባይ ላይ ማለት ነው። ብዙ ቦታ እሱ ነው የሚሰሩት አሁን ላይ ወንዶቹ። ከዛ አልጋቸው ላይ ተኝተው ይውላሉ። እና ጓደኞቹ የእሱ ጓደኞች ደግሞ ለረጅም ዓመት እዚህ የኖሩ ናቸው እንደተባለው ብዙ ሰው እየተናገረ ነው። ምናልባት ሰምታችሁም ሊሆን ይችላል። ከዛ አንጻር ነው እኔ ብሩክ እንዳይመጣ የፈለግኩት። ሲቀጥል ደግሞ በኋላ ላይ ቀራማ ከገባ በኋላ ቀራማ በቀን 50 ብር ነው የሚቆጥረው እዚህ ሀገር ወረቀት ካልተሰራ ቀራማ ውስጥ ከገባ በኋላ ምን ይሆናል? ይሄ ልጅ ምን ይሆናል? በኋላ ሌላ ችግር ሌላ ችግር መፍጠር። ከዚህ ሁላ አገሩ ላይ ባለው ነገር ተደስቶ ከሀይሚ ጋር ከጎኑ ሆኖ እየሰሩ ነው። ምን አጣ? ይቅርታ በጣም ጉንፋን ይዞኛል። እና ከሀይሚ ጋር ሆኖ ምን አጣ ቢሰራ በጣም የተሻለ ነው የሚለውን ነገር አስቤ ነው። ቤተሰብ በተንኮል አስቤ አይደለም። ተወላው ያለሽ ትሉኛላችሁ እና ሀሳብ ሲመጣላችሁ share ማድረግ ቢጠቅምም ባይጠቅምም ጥሩ ነው። እና ለዛ ነው እኔ እንጂ የጥላቻ አይደለም ቤተሰብ። ሌላው እንግዲህ ሰሞኑን እንግዲህ ቤካችን፣ በነገራችን ላይ ቤካ በጣም ምርጥ ሰው ነው። ብዙዎቻችሁ ትዘቀዝቁታላችሁ፣ ግን እሱ በጣም አስተዋይ የሆነ ልጅ ነው። የሚጽፋቸው ጽሁፎች ራሱ ጥያቄ አላቸው በጣም ማለት ነው። እና አስተውሉ በመጀመሪያ ማለት ነው። በመጀመሪያ አስተውሉ፣ አንድ ነገር ከማድረጋችሁ በፊት አስተውሉ። እና ቤካ የሚጽፋቸው ነገሮች ራሱ ጥያቄ አላቸው በጣም እና ማስተዋል አለባችሁ ከመዘቅዘቃችሁ በፊት። ሰሞኑን እንግዲህ ከሳምሪ ጋር መጥተው ነበር። የብዙ ሰው ጥያቄ ነበር። እንደመጣች ግን ትናንትና ግማሹ ደስ ብሎታል፣ ግማሹ ደግሞ በመዘቅዘቅ ነው የተቀበሏት። እስከዛሬ ድረስ አልተዘቀዘቀችም ነበር። አሁን ከቤካ ጋር ስለሆነች ተዘቀዘቀች። ስለዚህ አንዳንዶቻችሁ በጣም የሚያስጠላ ነገር የምትናገሩ አላችሁ። ኧረ ነግበን የበሉ አሳዳጊ የላችሁም ወይ ነው የምትባሉት። እውነት ወጣ ወጣ ያለ ቃል የሚናገሩ ሴቶች አሉ። ድምጻቸውን ሳያወጡ ፎቶውን እየለጠፉ በጣም shame ነው፣ ያስጠላል። እነዚህ ሰዎች ነገ አንድ ላይ ነው የሚመጡት። አሁንም እንግዲህ ከብሩክ ጋር አብሮት ነው የሄደው። ስለዚህ ያለው ነገር ሁሉም ነገር በሂደት የሚጣራልኝ ይሆናል። ግን እኔ ዱባይ ላይ ሙሼ ታስቀረዋለች ብዬ 100% አምናለሁ። እንግዲህ ከፈጣሪ ጋር ማለት ነው። እና ቢቀር ነው የምመርጠው። እውነት ዱባይ ለፊት አውራሪ አልቅሶ የተመለሰ ሰው ለቡርኬ እንዴት ነው? ምን አይነት ስራ ተገኝቶለት ምን አይነት ምን እስኪ ምን እንዴ ካሻሪነትም ቢሆን ከዩቱብ ያነሰ ብር ነው የሚቀጠረው። ምን አለ ሌላ ሹፌርም በየቦታው ተገትረው ነው የምናያቸው። እንግዲህ ፓይለት አይሆን መቼስ በዚህ በአጭር ጊዜ ውስጥ የት የሰለጠነውን። ስለዚህ እኔ እንጃ እንደኔ እውነት ብሩኬ ዱባይ በመምጣቱ በጣም ነው የሚደብረው። በቃ አንድና አንድ ጓደኞች እዚህ ለረጅም ዓመት ቆይተዋል። በቃ በዚህ በሰውነቱ ላይ ይጠቀሙበታል። ብዙ ሴቶች ይመጣሉ፣ ሽሻቸውን እንትን ይላሉ። ይሄ ነው ስራ፣ ሌላ ምንም አዲስ ነገር የለም። በጣም አይተነዋል ዱባይ ላይ። ይህን ስላችሁ ደግሞ እኔ ውየበት አይደለም፣ ብዙ ጓደኞች ነበሩኝ እኔም እና ከነዛ የተማርኩት ያየሁት ነው። እኔ በብዛት ለ3 አመት ነው ለ4 አመት ጠፍቼ ነው የሰራሁት፣ ለ5 አመት ጠፍቼ ነው የሰራሁት። ያየሁት ከተማርኩት ነገር share አድርጌያለሁ ቤተሰብ። አሁን ላይ ግን እግዚአብሔር የተመሰገነ ይሁን ሁሉም ነገር ተስተካክሎልኛል። ስለዚህ ያ ነገር እንዳይገጥመው ነገር በዚህ እድሜው እንዳይገጥመው ከደህና ቤተሰብ ከደህና ጓደኞቹ ተለይቶ ይሄ ቆሻሻ ነገር ውስጥ ህይወቱ እንዳይገባ ስለፈራሁኝ ነው እንጂ ሌላ ነገር አስቤ አይደለም። እኔ ውድ ቤተሰቦቼ እና በቃ ይሄን ነው share ማደርጋችሁ። ሌላ ምንም share ማደርጋችሁ ነገር የለም። እዚህ ዱባይ ላይ አንድ building ይያዛል። አንድ building ብዙ building ነው ያለው። እዛ ውስጥ ሁሉም አበሻ ነው እንትን የሚለው፣ አንድ አበሻ ይከራየዋል። ከዛ በኋላ እዛ ውስጥ ይሰገሰጉና በቃ ስራቸው ይሄ ነው። ስትወጡ ራሱ አያስወጧችሁም። እና እኔ ስራ እስከማገኝ ብቻ ነው إجازة የሚይዘው። ከዛ ስራ ካገኘሁኝ በኋላ ለጥ ነው ምለው፣ አልመጣም ሁላ ማለት ነው፣ አልወጣም። ከዛ ድጋሚ ደግሞ ስራ ስፈታ ደግሞ ሌላ ሌላ ነው የሚይዘው እንጂ እዛው ቦታ ላይ እኔ አልሄድም። እና ብዙ ጊዜ እኔ إجازة አልይዝም። ስራ ሳጣ ብቻ ነው። ስራ ካገኘሁ ይዤ ነው የምወጣ የነበረው እና life ከባድ ነበር። ብቻ ዱባይ ላይ በጣም በጣም ስራ ይጠፋ ነበር። እንደውም ብዙ ጊዜ YouTube ላይ እኔ ስራ ፈልጉልኝ ምናምን ስል እታወቅ ነበረ እና ብቻ ሁሉም አለፈ። አሁን ላይ ግን እግዚአብሔር ይመስገን አንድ ቤት እርፍ ብዬ ገብቻለሁ። ወረቀቴንም አስጨርሻለሁ። እግዚአብሔር የተመሰገነ ይሁን። አሰርቻለሁ ራሴ፣ እግዚአብሔር ይመስገን። ይሄን ይመስላል እላችኋለሁ ቤተሰቦችዬ። በተረፈ እንግዲህ ብሩክን ያስቀርልን፣ መብርሃን እሷ ትርዳን፣ ሙሽዬን ያዳምጣት። እንግዲህ መልካም ምሽት ይሆንላችሁ። ማታ ጥሩ ነገር ያሰማን። ይመጣሉ አይመጡም፣ I don't know፣ አላቅም። Bye bye።